እግዚአብሔር ሆይ፣ ቸር እግዚአብሔር ሆይ፣ ሰው ብቻውን ይሆን ዘንድ መልካም አይደለም እንዳልክ ይህንን ቤት ባርክ፣ ይህንን ቤት ባርክ። ቸር እግዚአብሔር ሆይ፣ ቸር
ጋብቻ የምናደርግበት ምክንያቶችን በተመለከተ ደግሞ ከዚህ እንደሚከተለው አቀርባለሁኝ። ጋብቻ የምናደርግባቸው ምክንያቶች ምንድን ነው የሚያስፈልገን? ለምን መጋባት ያስፈልገናል? የሚል ጥያቄ በአእምሯችሁ ውስጥ ሊጫር ይችላል። እና ለምን ጋብቻ ያስፈልገናል? ምን ያደርግልናል? ባናገባስ? እንደዚህ የሚሉ ሰዎች አሉ። እግዚአብሔር መቼስ በዚህ ላይ ያለኝን የአስተምህሮ ትንሽ ላካፍላችሁ። አይ እኔ እንዳገባ እግዚአብሔር አልፈቀደም፣ ማግባትም አልፈልግም የሚል ሰው ካለ ምርጫው ነው፣ ይችላል። እንዳታገባ እግዚአብሔር ስጦታ ሰጥቶኛል፣ ጃንደረባ የመሆን ካልክ ለዛ የሚሆን ጸጋ አለው። አላገባም ብለህ ግን ከወሰንክ በኋላ 50 ዓመት ምናምን ሲሞላህ ደግሞ ለማግባት ማሰብ ከመጀመሪያውኑ ስህተት ነው ማለት ነው። ስለዚህ መጀመሪያውኑ ማሰብ ጥሩ ነው። በእርግጥ እንዳላገባ እግዚአብሔር ይፈልጋል። የማግባት ፍላጎት የለኝም። እንዳላገባ የሚከለክለኝ ጤንነት ችግር አለ፣ አካላዊ ችግር አለ። ምክንያቱም ጃንደረቦች ማግባት አይችሉም፣ ጃንደረባ የሆነ ሰው ማለት ነው። እንዲሁም ደግሞ ፍላጎት የሌለው ሰው ካለ አለማግባት ይችላል። ጋብቻ ከፈቃዳችን ጋር ከፍላጎታችን ጋር የተያያዘ ነው። እግዚአብሔር እንኳን አይደለም ጋብቻን ቀርቶ የዘላለምን ሕይወት በምርጫ ነው የሰጠን። ሞትና ሕይወት የሚባል ምርጫ ማለት ነው። ስለዚህ እኔ ሰባት ለምን ጋብቻ ወይንም ደግሞ ጋብቻ የሚደረግበት ምክንያቶች በሚል ሰባት ምክንያቶችን አሁን ማካፈል ፈልጋለሁ። የመጀመሪያው ጋብቻ የምናደርግበት ምክንያት ሰው ዘሩን እንዲተካ ነው መጽሐፍ ቅዱስ የሚናገረው። መቼስ አዳምና ሔዋን ብዙ ተባዙ ተብለዋል እና አዳምና ሔዋን ብዙ ተባዙ የተባሉበት አይነት መተካት አይደለም አሁን ምን ተካው። ምክንያቱም የዓለም ሕዝብ በጣም ብዙ ቢሊየን ሕዝብ ነው ያለው። ህዝብ በህዝብ ነው። አሁን የህዝብ እጥረት የለም። ህዝብ ለመጨመር አይደለም የምንወልደው። የራሳችንን አስተምህሮ፣ አኗኗር፣ ህይወት በልጆቻችን ተክተን ለማለፍ ነው የምንሄደው። አንድ የቴሌቪዥን አድማጫችን ደውሎ በስልክ ጠይቆኛል። ለምን የወሊድ መከላከያ እንጠቀማለን የሚል ጥያቄ አቅርቧል። ወሊድ መከላከያ መጠቀም ኃጢአት ነው ወይ የሚል ነው። እነዚህ አይነት ጉዳዮችን ወደፊት የሕክምና ባለሙያዎችን ጋብዘን ሰፊ ውይይት እናደርጋለን። ግን ለአሁኑ የወሊድ መከላከያ መጠቀም ኃጢአት አይደለም፣ ጽድቅም አይደለም፣ ግን ጥበብ ነው። እኔ የማምነው ዓለምን ሁሉ የሚያስተዳድረው universal idea ዎችን ሁሉ የሚገዛ፣ universal ላይ ያሉ truth ኦችን ሁሉ የሚገዛ አንድ እውነት ነው ብዬ ነው የማምነው። ያም እውነት የእግዚአብሔር እውነት ነው። Spiritual secular የሚል ነገር የለም። በቲዮሎጂ ውስጥ ያለው እውነት የእግዚአብሔር ነው። ፊዚክስ ውስጥ ያለው እውነት የእግዚአብሔር ነው። ኬሚስትሪ ውስጥ ያለው እውነት የእግዚአብሔር ነው። የትኛውም electrical engineering ውስጥም ያለው እውነት የእግዚአብሔር ነው። ዓለማትን ሁሉ የፈጠረ፣ ዓለማትን ሁሉ የሚያስተዳድረው እግዚአብሔር ነው። ስለዚህ በ medical science ውስጥ ያለው እውነት የእግዚአብሔር ነው። መድኃኒት በሰው ጥበብ የተገኘ አይደለም። ያን ጥበብ የሰጠ እግዚአብሔር ነው። እግዚአብሔር ለሰው ጥበብ እንደሚሰጥ መጽሐፍ ቅዱስ ይናገራል። በዚህ ጥበባቸው ተመስርተው የሚጠቅሙ የሚረዱን ነገሮች አግኝተናል ከሰዎች። እግዚአብሔር እንግዲህ በሰው በኩል ነው የመጀመሪያ የሚሰጠን ማለት ነው። ይህንን ማወቅ አስፈላጊ ነገር ነው። በጣም ተገቢ ነገር ነው። ባለፈው ፕሮግራሜ ላይ ጠቅሼዋለሁኝ። እግዚአብሔር ለሰው የሚሰጣቸው ሶስት ስጦታዎች አሉ። የመጀመሪያው የሚሰጠው ስጦታ ሰው ነው። ሁለተኛ የሚሰጠው ለሰው ስጦታ ጊዜ ነው፣ ወይንም ደግሞ የተመቻቹ ሁኔታዎች opportunity ዎች። ሶስተኛ resource ነው። እግዚአብሔር ለሰው የሰጣቸው ስጦታዎች ናቸው። አንደኛው ሰዎች፣ በዚህ ዓለም ላይ ብዙ ሰዎች አሉ፣ ስጦታዎቻችን ናቸው። እና የመጀመሪያ ጋብቻ የምናደርግበት ምክንያት ሰው ዘሩ እንዲተካ ነው ስንል ምን ማለታችን ነው? እንደ አዳምና እንደ ሔዋን ባንወልድም ግን የምንፈልገውን ያክል ሁለትም ሶስትም ሰዎች ልንወልድ እንችላለን።
የጋብቻ አንዱ ምክንያት ነው እንጂ ሁሉም ምክንያት አይደለም። ሰባት ምክንያቶችንም ዛሬ ማካፍላችሁ፣ ግን አንዱ ምክንያት ነው። እና ልጆች የሌላቸውን ልጆች ልታስቡ ትችላላችሁ። እግዚአብሔር ዛሬም የሳራ አምላክ ነው፣ የአብርሃም አምላክ ነው። ልጅ ይሰጣል። ጸልዩ። ልጆች ደግሞ የሌላችሁ ሰዎች ካላችሁ፣ ዘሬን አልተካውም የምትሉ ሰዎች ቅር አይበላችሁ። እግዚአብሔርን በቤታችሁና በትዳራችሁ አክብሩት። Adopt የምታደርጓቸው ልጆች ካሉ አሳድጓቸው። ዛሬ ይሄ አይነት አስተሳሰብና አስተምህሮ በጣም ሰፊ ነው። አጥብቃችሁ ደግሞ በእግዚአብሔር ፊት ጸልዩ። ለሐና ልጅ የሰጠ እግዚአብሔር ዛሬም ለእናንተ ልጅ መስጠት ይችላል። ዛሬ ይህን ቴሌቪዥን የምትከታተሉ እህቶቼ፣ ወንድሞቼ በተለያየ ነገር ውስጥ አትቆዝሙ፣ አትዘኑ፣ ከእግዚአብሔር ጋርም አትጣሉ። እግዚአብሔር የሕይወታችሁን ደስታ ብዙ መልክ ባለው መንገድ ሊያደርግ ስለሚፈልግ ያንን ሀሳብ ለማግኘት መዘርጋት ተገቢ ነው። ሁለተኛው ጋብቻ የምናደርግበት ምክንያት ምንድን ነው ብለን ከጠየቅን ሁለተኛው ደስ የምንሰኝበት መንገድ ነው። ከልጅነት ሚስት ጋር መጽሐፍ ቅዱስ እንደሚል ደስ ይበል ይላል። ደስ የምንሰኝበት መንገድ ነው። ሰው የመብላት ፍላጎት፣ የመጠጣት ፍላጎት፣ የመልበስ ፍላጎት እንዳለው ሁሉ ደግሞ የሴክስ ፍላጎት አለው። የሩካቤ ስጋ ግንኙነት ወይንም ወሲብ የምንለው ነው። በተቀደሰ ይሁን እንጂ፣ እግዚአብሔር በሚከብርበት መንገድ ይሁን እንጂ፣ እንደ ዕብራውያን ጸሐፊ ምዕራፍ 13 ደስ የሚያሰኝ ንጹሕ ይሁን እንጂ፣ እግዚአብሔር የሚደሰትበት ይሁን እንጂ አስፈላጊ ነገር ነው። ራሱ እግዚአብሔር ነው የፈጠረው ይሄን ነገር። ስለዚህ ጋብቻ የምናደርግበት ምክንያት ደስ እንዲለን ነው። Affection ውስጥ፣ በዚህ ፍቅር ውስጥ፣ love ውስጥ አንደኛው ፍቅር የሚከናወንበት መንገድ ምንድን ነው? በወሲባዊ ግንኙነት ነው። ደስ የሚያሰኝ ነገር ነው። የእግዚአብሔር ስጦታ ነው። ይሄ ሁለተኛው ምክንያት ነው። እንግዲህ ሰው በምድር ላይ በሚኖርበት ሰዓት ደስ የሚሰኝበት መንገድ አንደኛው ይሄ ስለሆነ ማለት ነው። ሶስተኛው ጋብቻ የምናደርግበት ምክንያት ምንድን ነው የሚል ጥያቄ አንዳንድ ሰዎች አእምሯቸው ውስጥ ያደርጋል። ምን reason ኑን ባቀው የእግዚአብሔር ፍቃድ ስለሆነ ነው። እግዚአብሔር እንግዲህ መጀመሪያም ለአዳም ሔዋንን ያዘጋጀው እና ራሱ ሲያዘጋጅ ታያላችሁ። እግዚአብሔር መልአኩን ልኮ ለአብርሃም ልጅ ለይስሐቅ ልጅ ሚስት እንዳዘጋጀ ታውቃላችሁ፣ ርብቃን። እና ዛሬም ያዘጋጃል። ይሄ አጥብቀን ከለመንን ከፈለግን እግዚአብሔር አምላክ ያዘጋጃል። ሚስትን ያገኘ በረከትን አገኘ ይላላ። እና ምን አይነት በረከት ነው ነው? በሚስት ውስጥ የሚገኝ ነው። ሚስት ራሷ ፓኬጅ ናት። ደስታ አለባት፣ ፍቅር አለባት። ሴቶች ውበታቸው ልዩ ነው። ከውጫዊ ውበታቸው ባለፈ እግዚአብሔር ውስጣቸው ያስቀመጠው ውበት ብዙ ነው። በወንዶች ውስጥ ያለው ውበት እንዳለ ሁሉ በሴቶች ውስጥ ያለው የተቀመጠ ውበት አለ። ስለዚህ አድማጮች፣ ውበትን የምንመለከትበት የ color አይነት ሰፊ መሆን አለበት፣ ዝርዝር መሆን አለበት ማለት ነው። የእግዚአብሔር ፍቃድ ደስ የሚያሰኝ ነው ማለት ይሄ ነው። ደስ የሚያሰኝ ነው። በቃ ደስ የሚል ጋብቻ መፍጠር፣ ደስተኛ ሆኖ በትዳር ውስጥ መኖር አንደኛው ምክንያት ነው። ጋብቻ ቆንጆ ከሚሆንበት ምክንያት አንደኛው የእግዚአብሔርን ፍቃድ አክብረን በቃ እግዚአብሔር በእኔ ቤት በእኔ ሕይወት ዓላማውን ለመፈጸም ፍቃዱን ለመፈጸም አንድ እርምጃ አድርጌያለሁ የሚል ሰው ካለ እግዚአብሔርን ማመስገን ነው ያለበት። ትዳር የያዛችሁ ክርስቲያን ወንድሞቼ፣ እናቶቼ፣ በእናንተ ቤት የእግዚአብሔር ፍቃድ እየሆነ ነው ያለው። በእናንተ ቤት የእግዚአብሔር ዓላማ እየሆነ ነው ያለው። በእናንተ ቤት እግዚአብሔር እቅዱን እየፈጸመ ነው ያለው። በራሱ ጋብቻ መፈጸም የእግዚአብሔርን ፍቃድ መፈጸም ስለሆነ እግዚአብሔርን ማመስገን አለባችሁ። ሶስተኛ ጋብቻ የምናደርግበት ምክንያት ብቸኛ እንዳንሆን ነው። በዓለም ላይ በጣም በጣም ከባዱ አደገኛ የበሽታ አይነት ከብቸኝነት የሚመጣ ነው። መጽሐፋችን እንደሚነግረን በጣም የሚገርም ነው Bible የሚናገረው፣ ሰው ብቻውን ይሆን ዘንድ መልካም አይደለም ያለው ራሱ እግዚአብሔር። ብቸኝነት loneliness የሚያመጣቸው ተጽዕኖአዊ ባህሪያቶች አሉት። አንደኛው depression ነው፣ stress ነው፣ አካላዊ የጤንነት መጓደሎችን ያመጣል። Psychologically ራሱ ውስጣችን ያለውን ነገር የምናወራው ሰው ስናጣ፣ የምናካፍለው ስናጣ፣ ይሄ ነው ብለን የምንሰጠው ስናጣ የሚሰማን የውስጥ ስሜቶች አሉ። ስለዚህ እግዚአብሔር ምን አድርጓል? ተጋሪ partner፣ አብሮን የሚኖር ሰው እንዲኖር ፈልጓል። አብርሃም ሳራ ነበረችው፣ ያዕቆብ አግብተዋል፣ ይስሐቅ አግብተዋል። ብዙዎቹ የመጽሐፍ ቅዱስ አስተማራ ለምናያቸው አባቶች በጋብቻ ውስጥ ናቸው ያሉት። እና ይሄ እግዚአብሔር አምላክ ከሰውን ከዘርን የሰው ዘርን ከመተካት፣ አልፎ፣ ደስ የምንሰኝበት መንገድ ከመሆኑ አልፎ፣ የእግዚአብሔር ፍቃድ እንደሆነ የምንረዳበት እንደሆነ ገብቶን እሱንም አልፎ፣ በአራተኛ ብቻችን እንዳንሆን ነው። የቱንም ያክል ገንዘብ ሚሊየን ቢሊየን ቢሎነ ቢኖረን ከህይወት ጓደኛችን ጋር፣ ከ partner ኣችን ጋር አብረን ስናሳልፍ ስንካፈል ደስ የሚያሰኘው። መካፈል ብቻውን የሚሄድ እንስሳ ነው እኮ በአውሬ የሚበላው። ብቻውን የሚሄድ እንስሳ በአውሬ ይበላል። ብቻውን የምትሄድ ፍየል፣ ብቻውን የምትሄድ የሜዳ አህያ ብዙ ጊዜ በአንበሶች እና በጠላቶች ይጠቃሉ። ስለዚህ ከብቸኝነት መውጣት ያስፈልጋል። ብቸኝነት ቀጠናችን አይደለም፣ አልተሰጠንም ማለት ነው። ጋብቻ የምናደርግበት ምክንያት አምስተኛው ረዳት ስለሚያስፈልገን ነው። Helper። ይሄ ረዳት የሚለውን ቃል ላብራራው። የሚስማማ suitable ይለዋል። ረዳት የሚለው helper ምን ማለት ነው? Match የሚያደርግ ማለት ነው። ሶስት ጡት ሶኬት ሶስት መሰኪያ ላይ እንደምንሰካው፣ ሁለት ጡት ያለው ሁለት ላይ እንደሚሰካ፣ ወንድም ከሴት ጋር ነው የሚሰካው። ማለት ትክክለኛው match የሚያደርግ ማለት ረዳት የሚለው match የሚያደርግ እና እግዚአብሔር አምላክ የተመሰገነውን ረዳት ያስፈልገዋል ብሎ እግዚአብሔር ለአዳም ሔዋንን ሰጠ። እና ጋብቻ የምናደርግበት ምክንያት ምንድን ነው? ረዳት ስለሚያስፈልገን ነው። የሀሳብ እርዳታ፣ የአካል እርዳታ፣ የቁስ እርዳታ፣ የስነ ልቦና እርዳታ፣ የመንፈስ እርዳታ። ባለቤቴ ለእኔ ትጸልይልኛለች። ባለቤቴ ሀሳብ ትሰጠኛለች። ባለቤቴ በፋይናንስ ታግዘኛለች። የባለቤቴ እገዛ ለእኔ አስተዋጽኦ አለው። በአባባሎች እንኳን ከአንድ ብርቱ ሴት ጀርባ ወንድ አለ፣ ከአንድ ብርቱ ወንድ ጀርባ ሴት አለ። ይሄ የሚያሳየው ምንድን ነው? እርስ በርስ mutual የሆነ አንዱ ለአንዱ የሚረዳዳበትን መንገድ የሚያሳይ ነው። እዚህ እንደዚህ ቆሜ ሳገለግላችሁ ከጀርባዬ ባለቤቴ አለች። እሷ ቆማ ስታገለግል እኔ ከጀርባዋ አለሁ። ስለዚህ እያንዳንዳችን አንዳችንን እየረዳን የምንኖርበት ሁኔታ አለ ማለት ነው። ጋብቻ የምናደርግበት ሌላው ምክንያት ከዝሙት ጠንቅ ለመዳን ነው። ከዝሙት ጠንቅ፣ ዝሙት ኃጢአት ነው። መዳራት adulteries የምንለው ነው። Fornication የምንለው ነው። ሰው ማያገባ ከሆነ፣ አሁን ያልተጋባችሁ፣ ጋብቻችሁን መፈጸም የማትፈልጉ ወጣት አገልጋዮች፣ ዘማሪዎች፣ ሰባኪዎች፣ ምእመናን፣ ወንዶችና እህቶች፣ ጓደኞቼ፣ ወንድሞቼ፣ እህቶቼ፣ ቤተሰቦቼ፣ የእግዚአብሔር ቤተሰቦች ሁሉ ይሄ ምክር መምከር እፈልጋለሁ። ጋብቻን የምንጠላ ከሆነ ወይንም የጋብቻ እድሜያችንን የምናራዝም ከሆነ ምንም ጥርጣሬ የለውም በኃጢአት ለመውደቅ በጣም ብዙ ጊዜ እንፈተናለን ማለት ነው። ከዝሙት ጠንቅ ለመዳን መጋባት ነው የሚያስፈልገው። ሐዋርያው ጳውሎስ ከምትቸገር፣ ከምትፈተን፣ ከምትቃጠሉ አግቡ አለ። ለምን ሰዎች ሳያገቡ ዝም ብለው በኃጢአት ይኖራሉ? ብዙ ጊዜ በወጣቶች አካባቢ የሚሰሙ ነገሮች አሉ። መጋባት አይፈልጉም፣ ነገር ግን አብረው ይተኛሉ። ይሄ ኃጢአት ነው። ጋብቻ የምናደርግበት ምክንያት አንደኛው በቅድስና ለመኖር ነው። በቅድስና ለመኖር አስተዋጽኦ አለው ማለት ነው። ከዝሙት ጠንቅ ለመራቅ ማለት ነው። ከዝሙት ጠንቅ፣ ዝሙት በጣም የሚያስደንቃችሁን ነገር ልንገራችሁ። ዝሙት ውስጥ አንዴ ሰዎች ከገቡ በመናፍስታዊ አሰራር ይጠቃሉ። አካላቸው ይጠቃል፣ future ኣቸው ይጠቃል፣ ህይወታቸው ይጠቃል። እና ከዚህ ነገር ይህን ነገር የምትሰሙ ሴቶችና ወንዶች ነፃ እንድትሆኑ አሳስባችኋለሁ። ጋብቻ አስፈላጊ የሚሆነው ለዚህ ነው። ዝሙት አያስፈልግም፣ ህይወት ውስጥ መርከስ አያስፈልግህም። ዝሙት ማለት ምን ማለት ነው? Cheap መሆን መርከስ ነው። ርካሽ መሆን ማለት ደግሞ ምንድን ነው? ለሰው ሁሉ መሆን ማለት ነው። ማለት የአንድ ሰው መሆን ዋጋችሁን የሚጨምር ሲሆን የብዙ ሰው መሆን ደግሞ ዋጋችሁን ይቀንሳል። ስለዚህ ዋጋችሁን ውድ አድርጋችሁ እንድትኖሩ ካስፈለገ በጋብቻ ውስጥ መኖር ነው። እና ወጣቶች፣ ሴቶች፣ ወንዶች ምክንያቶቻችሁ ሌላ ሌላ እያደረጋችሁ ወይንም ደግሞ ከጋብቻ በፊት በሚደረግ sexual ልምምድ ውስጥ በማሳለፍ የጋብቻ እድሜን አራርቃችሁ ህይወታችሁ ላይ መጥፎ ጠባሳ ከማምጣት በቅድስና በመኖር እግዚአብሔርን በማስከበር ወደ ጋብቻ ብትገቡ እግረ መንገዴን በዚህ ጊዜ ላሳስባችሁ እፈልጋለሁ። የመጨረሻው ጋብቻ የምናደርግበት ምክንያት መካከል አንዱ ጌታ የሚከብርበት አንዱ መንገድ ስለሆነ ነው። እና ጋብቻ የሚፈጽሙ ሰዎች ማለት ሌላው ትንሿ ቤተ ክርስቲያን ማለት ነው። ትልቁን ቤተ ክርስቲያን ወደ ቸርቻቸው፣ ወደ ቤተ ክርስቲያናቸው፣ ወደ local አጥቢያ ይዘው እንደሚሄዱ ቤተ ክርስቲያን አጥቢያ ውስጥ የቤተ ክርስቲያን ባህሪያት እንደሚገለጡ ወደ ቤታቸው ሲገቡ ደግሞ ልክ እንደዛው mini church ትሆናለች። ትንሿ ቤተ ክርስቲያን እኔና እናንተ የምንኖርባት ቤታችን ናት። በዛም እናደርጋለን፣ ጌታ እናከብራለን። በ local አጥቢያ ውስጥ ጌታ እንደምናከብር፣ እንደሚዘመር፣ እንደሚሰበክ፣ እንደሚጸለይ በማቴዎስ ወንጌል ምዕራፍ 5 ላይ ብርሃናችንን ለሰዎች በማሳየት ጨው በመሆን ጌታን የምናከብርበት መንገድ አንደኛው በጋብቻ ውስጥ ነው። ማጠቃለያ ያደርግ። ጋብቻ የምናደርግባቸው ሰባቱን ምክንያቶች ነግሬያቸዋለሁ። ይሄ ምክንያቶች ለመፈጸም አልችልም፣ ይሄ ነገር ከብዶኛል፣ ጥያቄ አለኝ፣ አልገባኝም የምትሉ ወገኖቼ ካላችሁ 0911 60 28 39 ስልክ ላይ መደወል ትችላላችሁ። በፌስቡክ ላይ ሜሴንጀር ላይ መጠቀም ትችላላችሁ። ፓስተር ሙሴ በላይነህ። ዩቱብ ላይ መጠቀም ትችላላችሁ። ፓስተር ሙሴ በላይነህ። ኢሜይል ማድረግ እችላለሁ፣ እፈልጋለሁ፣ መጠየቅ እፈልጋለሁ የምትሉ ከሆነ ደግሞ musebelay@yahoo.com በመጻፍ መነጋገር እንችላለን፣ መጠየቅ ትችላላችሁ። ትምህርታችንን ስለተከታተላችሁ እናመሰግናለን። እንደተጠቀማችሁም እናምናለን። ከዚህ አገልግሎት ጋር አብራችሁ በመቆም የእግዚአብሔርን ስራ እንድንሰራ ማሳሰብ ፈልጋለሁ። ምናልባት ይህንን ፕሮግራም በዚህ ሰዓት ቤታችሁ ሆናችሁ የምትከታተሉ አባቶች፣ እናቶች እና ይህንን አገልግሎት በምን እንደግፍ፣ ይሄ መጽሐፍ ብንሰጥህ ይጠቅመናል፣ ይጠቅምሃል፣ ይሄ መጽሐፍ ብታየው፣ ይሄንን ፊልም ብታየው ለዝግጅት ይጠቅምሃል የምትሉት ነገር ካለ፣ ማንኛውም ግብአት የሚሆን resource የሚሆን ነገር ካላችሁ ላኩልን፣ ስጡን። እሱን አሳምረን መልክ አስይዘን ለህዝቡ ወደ ትምህርት እንቀይረዋለን። አይ ከጎን እንቆማለን በሌላም አቅጣጫ የምትሉ ሰዎች ካላችሁም በዚህ ውስጥ participate ማድረግ ትችላላችሁ። ይህ ፕሮግራም ተዘጋጅቶ የሚቀርበው በዚህ አይነት መልኩ ነው። ዘውትር አርብ ምሽት ከምሽቱ 1 ሰዓት እስከ 1 ሰዓት ተኩል፣ የሚደገመው ደግሞ ጠዋት ሮብ ከ4 ሰዓት እስከ 4 ሰዓት ተኩል ይደገማል። እግዚአብሔር ዘመናችሁን ሁሉ ይባርክ። ሻሎም።
ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስትም ባሏን ትፍራ። ኤፌሶን ምዕራፍ 5 ከቁጥር 31 እስከ 33። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። ጋብቻ ክቡር ነው፣ ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። ጋብቻ ክቡር ነው፣ መልካም ነው ጋብቻ። ጋብቻ ክቡር ነው፣ መልካም ነው ጋብቻ። እንኳን እግዚአብሔር ለወደዳትና ላከበራት ለዚህች ቀን በሰላም አደረሳችሁ። የማያልቅ የአምላክ በረከት ይከተላችሁ፣ የፍቅር የትዳር ምሳሌ ያድርጋችሁ። እጅ ለእጅ እንዳያያዘ ይሄኛው ቀን ከአንድ ልብ አይሰውራችሁ በከፋውም ቀን። ጋብቻ መልካም ነው፣ ክቡር ነው ጋብቻ። ጋብቻ መልካም ነው፣ መልካም ነው ጋብቻ። እጠላለው ካለ ፍቺን ይህ አይሁን ብሎ ካለን የሚያስችል ጸጋ ይሰጣል፣ በፍቅር ያስጀምር ያስጨርሳል። ከመብት ፍቅር ይብለጥ ከዘመን ከራስ አልፎ ለሰው ያኑረን። የትዳር መሰረት አቤቱ ያዝልቀን በፍቅር በቤቱ። እግዚአብሔር ያከበረውን ሰው ያክብረው ያክብረው። እግዚአብሔር ያጣመረውን ሰው አይለየው አይለየው። ጋብቻ ክቡር ነው፣ መልካም ነው ጋብቻ። ጋብቻ ክቡር ነው፣ መልካም ነው።
ቸር እግዚአብሔር ሆይ፣ ቸር እግዚአብሔር ሆይ፣ ሰው ብቻውን ይሆን ዘንድ መልካም አይደለም እንዳልክ ይህንን ቤት ባርክ፣ ይህንን ቤት ባርክ። ቸር እግዚአብሔር ሆይ።